አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የፋፊ ቤተሰቦች አህሪው ብያለሁ። እንኳን ሰላም መጣችሁ። ዛሬ ደግሞ ጤፍ እያበጃጀሁ ነው። ይሄን ይመስላል። ይሄ ጤፍ እያበጃጀሁ ነው እና ያው እንግዲህ አስተያየት እስኪ ለእኛም አዲሳችን ነው። ስንት አመት ሙሉ እንግዲህ ትተነው ነበር። ሩዝ መቀቀል ነበረ የተማርነው። አሁን ደግሞ ወደ ጤፍ ማበጠር፣ ማንፈስ፣ ማብካት፣ መጋገር የሚባለው ተሸጋግረናል። እንግዲህ ወደ ኢትዮጵያ ገብተናል። እስኪ ያው እናንተም ደግሞ አስተያየት እንግዲህ ሁሉም እውቀት አለው። ይኸው ጤፋችን ደግሞ ይሄን ይመስላል። የሚያምር ጤፍ ነው። የሀገራችን ጤፍ ነው፣ አይታማም። የሀገራችን ለምርት እኔ ምንም አይወጣለትም እና ይሄንን ይመስላል። ለማንኛውም አብሽሩልኝ፣ ተከታተሉኝ ተከታተሉኝ አለሁኝ። አሁን ላነፍስ ነው። ይሄው ደግሞ እየነፋፋሁኝ ይሄው ይሄ እንትን ነው የነፋሁት ነው። ያው እንግዲህ ማንፈስ ማለት እና አብሽሩ። እንግዲህ አብሽሩልኝ። ይኸው ላነፍስ ነው አሁን። አሁን ነፍቼ ከጨረስኩ በኋላ ደግሞ እንትን እላለሁኝ፣ ይነፋል። ያው ማበጠር ማለት ጤፉን ከቆሻሻ መለየት ማለት ነው። ሌላ ምንም እንትን የለውም። ይነፋል፣ ከዛ ይነፈሳል፣ ይንጓለላል። ከዛ በኋላ ያው አጣርቶ ጤፉን ይፈጫል ማለት ነው። ሌላ የለውም። ይሄ ነው እንግዲህ ተከታተሉኝ። ደግሞ የበለጠ ደግሞ ከዚህ የተሻለ እውቀት ካላችሁ እንዲህ ብታረጊው አስተያየት ጥሩ ነው፣ አይከፋም። እሺ ያው አስተያየታችሁን እቀበላለሁኝ። እንደዚህ ብታረጊው እኮ ላንቺ ጥሩ ነው ብትሉ ጥሩ ነው። እና ይሄን ይመስላል። አብሽሩልኝ። ደግሞ አይ ጥሩ ነው ምንም አትይም ወይ እንግዲህ እየለመድሽ ነው የምትሉኝ ከሆነ ደግሞ እስኪ በ comment አስቀምጡልኝ። እሺ እና ይሄን ይመስላል። ያው ይሄንን እንኳን የኛ ሀገር ማያውቅ የለም። አበጥሮ ነፍስቶ አበጥሮ አንጓሎ የማይበላ የለም። ኢትዮጵያ ሆኖ ሁሉን እንኳን ሌላ የከተማም ቢሆን የከተማ ልጅም ቢሆን ያው ያውቃሉ። አንዳንድ ያው በብዛት እንትን የሚያስበጥሩ አሉ። እዛው ወፍጮ ቤት እዛው ገዝተው እዛው አበጥረው የሚያስፈጩ አሉ። ሊያዩ ይችላሉ እንጂ ገጠር ግን እኛ ጋር አበጥርና እኛ አሁን ግን እኛም ሀገር መጥቷል አሉ እናንተዬ። አሁን እያበጠረ ነው ብሏል። ደሴ እያበጠሩ ነው። እዛው ገዝተው እዛው እያበጠሩ ነው። መሻላ አሁን እንትን ብለዋል። ያው ገጠር ናቸው እንጂ በብዛት አሁን ነፋሁ አበጠርኩኝ ምን አልኩ የሚሉት ከተማ እንኳን አሁን እኛም ጋራ እየሰለጠነ ነው። ምንም አይልም። አልሐምዱሊላህ መቆየት ደግ ነው። መቆየት ጥሩ ነው። ሁሉንም ያው ግን ድሮ ጉልበት ነበር፣ ጤና ነበር። አሁን ጤናውንና ጉልበትን ነስቶ ያ ሁሉም ተቃራኒ ያለው እያልኳችሁ እኮ ነው። ሁሉም ተቃራኒ ያለው አናውቀውም፣ አይገባንም። አሁን በፊት ማለት ነው ሁሉም አንፍሰው አበጥረው ወቅተው ነፍተው ምን ብለው ምን ብለው እንትን ይላሉ። የለም ቴክኖሎጂው አልተስፋፋም፣ ምንም አላለም። ግን ጉልበት አላቸው፣ ይበላሉ፣ ይጠጣሉ፣ ጤና ናቸው፣ አያማቸውም። እንደዛ እየተንገላቱ ዛሬ ደግሞ ጤና የለም፣ ጉልበት የላቸውም፣ ያገኙትን አይበሉም። ያ ሁሉም መሳ ነው መሳ እንዲያውም የድሮ ይሻላል። ጤና ሆኖ መስራት አይሻልም እንዴ? እዚህ ሁሉም ልፍስፍሱላ እንትን እየተፈሰፈሰ ቴክኖሎጂ እንትን አለ እንትን አለ። እኔ አይገባኝም አይገባኝም፣ ያው የድሮ ሰው ስለሆንኩኝ እና እኔ አሁን አለ ወስጄ አሁን ሀይቅ ደሴ አስፈጥሬ ምን ብዬ ላ ወላ እኔ ራሴው ነው የማዘገጃጀው። ራሴው ብጥር አድርጌ ራሴ አንፍሼ ራሴ ሽሮ አሁን የተከካለ ሽሮ ራሱ የራሳ ተቆልቶ ተከክቶ ነው የሚሸጠው። ይቆላሉ፣ ይከካሉ። ከዛ የተከካውን እንገዛለን የተበጃጀውን። ከዛ ያን እንደገና ይታጠባል። እንዴት ባቄላ፣ አተር፣ ሽሮ ተቆልቶ እንትን ብሎ እንዴት ታታጠበ ምን ዋጋ አለው? ታጥቦ ነው እንደገና እንትን የሚለው። አለዛ ኬሻ ኬሻ ይላል። ሴት የሆነ ሰው ዲፍኖን ይገዛል። ባቄላውን አተርም ሆነ ሽምብራም ሆነ ዲፍኖን ተገዝቶ ከዛ ቆለት እጥብ አድርጎ አበጃጅቶ መጀመሪያ ባቄላውንም ለቅምቅም ብጅጅት ታደርጉት። ከዛ በኋላ ቁልት ቆልጦ ቆልቶ ክክት እዚሁ ማሽንም የምን ማሽን የምን ሳያቃጥለው ክክት ይደረጋል። ቅመሙን ምኑን አድርጎ መሻአላ ጣዕሙ በቃ ቆንጆ ነው። ከዛ ታጠበ እንትን ተከክቶ ምን ብሎ ታበቃ በኋላ ማን ያጥባል? አይታጠብም። እንደዛ ነበረ። አሁን ሁሉም እንዳልሆነ ሆነ ብሏል። እንደ ሴትዬ እኮ ናት አሉ። አህያዋ ይጠፋታል አሉ። አህያዋ ሲጠፋት ባልየው ሊፈልግ ይሄዳል። ባልየው ሊፈልግ ሲሄድ አህያው በጥይት ተመቶ ሙቶ ተገኘ አሉ። ባልየው ደግሞ አህያውን ሲፈልግ ጅብ በላው አሉ። አሁን ስሰማ ባልየ አህያሽ በጥይት ተመቶ ሙቷል፣ ባልሽ ደግሞ አህያውን ሲፈልግ ጅብ በልቶት ሙቷል ተባለች አሉ። ሲያመጣው አይደለ አይቻል። አሁን ስታለቅስ እንዳልሆነ ሆነ፣ እንዳልሆነ ሆነ። የአህያ የመሞት ለባሌ በሆነ አለች አሉ። እንዳልሆነ ለምን አህያ ያው ጅብ ቢበላውም ያው ነው፣ ጅብ ታርዶ አይበላም። ወንድ ልጅ ደግሞ ጅብ ሳይሆን ሰው፣ ኧረ ምን ወንድ ልጅ ሰው ራሱ በጥይት ተመቶ ቢሆን ወግ ነው፣ ተመቶ ቢሞት። አህያውም ጅብ መብላቱ ወግ ነበረ እና ለወጓ ለወጉ ሆኖባት እንዳልሆነ ሆነ አለች አሉ። እንዳልሆነ ሆነ፣ እንዳልሆነ ሆነ። የአህያ የመሞት ለባሌ በሆነ አለች አሉ ስታለቅስ። እና ያው እንዳልሆነ ሆነ። ሁሉም ግራ የገባው ነው። ለማንኛውም በርቱ። ከእንግዲህ በኋላ እኮ እንግዲህ ማንም የሚያበጥር የለ፣ በእጁም እንትን የሚል የለም። አሁን ከእንግዲህ በኋላ ሁሉም ጉልበቱ እያለቀ እየነጠረ ነው ልጆች። እኔ ጉልበት አለኝ ከኔ ልጆች እና ስለዚህ ያው ወደፊት እንኳን እንጃ እንደዚህ ሰርታችሁ በላይ አይመስለኝም። ወፊት ወሰፌድም ወንፊትም ሳይጠፋ አይቀርም። ያው ለማስታወሻ እንኳን ቁጭ እንድታረጉ እና ይሄን ይመስላል። እኔ ግን እናታችሁ አበጥሬ ነው ራሴ የሰራሁን ነገር ደግሞ እወዳለሁ። በቃ ከተፈጥሮዬ ምግብ ቤት ሂጄ ምግብ መብላት አልወድም። ራሴ የምፈልገውን ነገር ቤቴ ሰርቼ መብላት ነው የምወደው። ያው እንግዲህ ያሰጣጥ ነው፣ አሰጣጥ ክፋት ያሰጣጥ ክፋት አለ አይደለ? እንደዛ ነኝ። እንደዚህ ይህንን ይመስላል። አሁን እንግዲህ ነፍቼ ጨረስኩኝ። አሁን ደግሞ አበጥራለሁኝ። ተከታተሉኝ። ነፍቼ ጨረስክ።
ያው እንትን ነው፣ ሩብ ነው፣ 25 ኪሎ ማለት ነው። 25 ኪሎ ነው ጤፏ። ጨረስኩኝ አሁን ነፍቼ። አሁን ደግሞ ወንፊቱ ሞላብኝ። አሁን ይኸው ነፍቼ ጨረስኩ። ይሄን ይመስላል። ነፍቼ ጨረስኩኝ። አሁን እንግዲህ እንትን ነው የማደርገው፣ አነፍሳለሁኝ። ከዛ ያው ንፋሹ አያችሁት የወጣሁት ይሄንን አላቀው። አሁን ደግሞ አነፍሳለሁኝ።